በፖድካስቱ አርዕስት ላይ እንዳየነው ትልቁን የቀኑ ካሎሪ ወይም የዕለቱ ዋና ምግብ መቼ ላይ ሲል ይጠይቃል። ቁርስ፣ ምሳ ወይስ እራት ላይ የሚለውን ሐሳብ ከብዙ በጥቂቱ በዛሬ ዝግጅት በዝርዝር ለማየት እንሞክራለን። የክሮኖባዮሎጂ ጥናት እንደሚያሳየው ምንም እንኳን የምንወስደው የቀኑ አጠቃላይ ድምር የካሎሪ መጠን ስናወዳድረው ተመሳሳይ ወይም እኩል ቢሆንም የምግብ ካሎሪዎች መውሰጃ ጊዜ በራሱ በሰውነታችን የስብ ክምችት ውፍረት ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችል ነው። በአንድ ወሳኝ ጥናት ማለትም ክብደት ለመቀነስ ከወትሮ ያነሰ ካሎሪ የሚወሰድበት ሙከራ ላይ እንደታየው ከመጠን በላይ ውፍረት የነበራቸው ለጥናቱ የተመዘገቡ ሴቶች overweight እና obese የሆኑ ማለት ነው፣ በዕጣ በሁለት isocaloric ቡድን በመክፈል ምግብ ተሰጣቸው። ይህ ማለት የአንደኛው ቡድን ተሳታፊዎች ትልቅ ቁርስ 700 ካሎሪ፣ መጠነኛ ምሳ 500 ካሎሪ እና ትንሽ እራት 200 ካሎሪ በድምሩ 1400 ካሎሪ እንዲመገቡ ተመድበዋል። ሁለተኛው ቡድን ደግሞ በተቃራኒው ትንሽ ቁርስ 200 ካሎሪ፣ መጠነኛ ምሳ 500 ካሎሪ እና ትልቅ እራት 700 ካሎሪ በድምሩ ግን ያው 1400 ካሎሪ እንዲወስዱ ተደርገው ተመድበዋል። ምንም እንኳን ሁለቱም ቡድኖች በድምሩ እኩል የሆነ የካሎሪ መጠን ቢመገቡም በ12 ሳምንታት ክትትል መጨረሻ የታየው የክብደት መቀነስ የተለያየ ነበር። ከሁለተኛው ቡድን ከሆነው ባለ ትልቅ እራት ጋር ሲወዳደር ባለ ትልቅ ቁርሱ የመጀመሪያው ቡድን ተሳታፊዎች በአማካኝ የቀነሱት ክብደት ከ2 እጥፍ በላይ ሆኖ ተገኝቷል። እንዲሁም የወገብ ዙሪያቸው ልኬት ቅናሽ ሲታይ ይኸው ባለ ትልቅ ቁርሱ ቡድን በአማካኝ በ2 ተጨማሪ ኢንች ወይም ወደ 5 ሴንቲሜትር ያነሰ ቀንሶ ተገኝቷል። በሌላ ጥናት የካሎሪ ስርጭት ልክ እንደተጠቀሰው ሆኖ ግን ክፍፍሉ በጣም ያልተራራቀ ማለትም የቀኑ 50% ቁርስ፣ 30% ምሳና 20% እራት የምግብ ወይም የካሎሪ ምደባ ያለው ከተቃራኒው ግልባጭ አመጋገብ ጋር ሲነጻጸር እንደዚሁ ግልጽ ያለ ውጤቶችን አስመዝግቧል። ባለ ከባድ ቁርሱ ቡድኖች በበለጠ ሁኔታ ክብደት መቀነስ ችለዋል። እንዲሁም በሌላ ጥናት ለጠዋትና ለእኩለ ቀን ምግቦች 70%ን የቀን ካሎሪ በመመደብ እና ከ55% ከተመደበለት ሲታይ በተሻለ መቀነስ አሳይቷል። ይህም ምግባችንን ወይም ካሎሪዎቻችንን ከፊት በዛ ባደረግንና የመሸውን በቀነስን ቁጥር የሰውነታችንን ሜታቦሊዝም የበለጠ ልንጠቅመው እንደምንችል ይጠቁማል። ተመራማሪዎች እንደደመደሙት ሐኪሞች ለታካሚዎች ሊያካፍሏቸው ከሚችሉት በጣም ግልጽ መልእክቶች አንዱና ቀላል ክብደትን መቀነስ ከፈለጉ አንዱ መንገድ በቀን ውስጥ ቀደም ብሎ የበለጠውን ምግብ ይመገቡ ሲሆን ሌላው ቢቀር ዋናው ምግብ ከራት ይልቅ ምሳ ቢሆን እንኳን የክብደት መቀነስ ውጤትን የሚያሻሽል ይሆናል። የንጉስ ልዑል ድሆች ቡድን ከድሆች ልዑል ንጉስ ቡድን አመጋገብ ተመርጧል። በፈረንጆች አባባል "Eat breakfast like a king, lunch like a prince and dinner like a pauper" ወይም ቁርስን እንደ ንጉስ፣ ምሳን እንደ ልዑል፣ እራትህን እንደ ድሃ ብላ የሚለው የድሮ አባባል ምናልባት ከተገነዘብነው በላይ እውነትን ሊይዝ ይችላል። ቢያንስ የሜታቦሊክ ጤናንና ክብደትን መቀነስ በተመለከተ ማለት ነው። ይህም ሲባል የመመገቢያ ጊዜ ብቻ በቂ ነው ማለት ሳይሆን የምንበላው ነገርንም ማስተካከል እጅጉን አስፈላጊ ነው። አንድ የተለየ ጥናት ትልቅ ቁርስ የተባለው ቡድንን እንደ ኬክ፣ ኩኪስ እና አይስክሬም ያሉ ምግቦች የተሰጠበት እንዳረጋገጠው ግን ጤናማ ያልሆኑ አላስፈላጊ ምግቦችን ከሆነ የምንመገበው ቀደም ብለን ባወደስነው የጊዜ አመጋገብ ሊገኙ የሚችሉ ጥቅሞችን ሲሽር ተስተውሏል። በሌላ አነጋገር የካሎሪ የጊዜ ምደባ ክብደት መቀነስን ለማፋጠን ይረዳል። ሆኖም ግን ጤናማ ያልሆነ አመጋገብን ማካካስ አይችልም። ለረጅም ጊዜ ቁርስ በራሱ እንደ ቀኑ በጣም አስፈላጊ ምግብ ሲነገርለት ቆይቷል። እንደ ጆንስ ሆፕኪንስ፣ ማዮ ክሊኒክ እና ዘ ሰርጀን ጄኔራል ካሉ ዋና ዋና የሕክምና ተቋማትም ለቁርስ ድጋፉ የተቸረው ይህ አባባል ሲሆን ይታያል። በሌላ መልኩ በታዩ ጥናቶች በተከታታይ ቁርስ በመዝለል እና ከመጠን በላይ ውፍረት በ obesity መካከል ጠንካራ ግንኙነት እንዳለ ያሳያሉ። ታዲያ ከመጠን በላይ ወፍራም የሆኑ ሰዎች ቁርስን መዝለል ክብደትን ለመጨመር ብለው ሳይሆን ክብደትን ለመቀነስ አስበው ሙከራ ያደረጉበት ሊሆን ነው ብሎ መገመት ይቻላል። ዋናው ነጥብ ቁርስ ጠቃሚ ሊሆን ይችላል፣ ግን magical ወይም አስማታዊ አይደለም። የምንበላው ምግብና የምንመገብበት ጊዜ መመደብ አስፈላጊ ነው። ጤናማ፣ ከፍተኛ ፋይበር የበዛበት፣ በንጥረ ምግብ የበለጸገ nutrient dense ቁርስ ቀደም ብሎ በቀን ውስጥ ከተበላና ይህም ከቀላል እራት ጋር ከተጣመረ የክብደት ስብ መቀነስና የ metabolic ጤናን ማሻሻልን ይደግፋል። ነገር ግን ultra processed፣ በጣም የተቀነባበረ እና የስኳር ዘር የበዛበት ቁርስ እነዚህን ጥቅሞች ሊያበላሽ ይችላል። ስለዚህ በጣም ውጤታማው አካሄድ ሁለቱንም መርሆዎች ሲያጣምር ነው። እራት የቀኑ ትንሽ ምግብ እንዲሆንና አብዛኛውን ካሎሪ በጠዋትና እኩለ ቀን በማድረግ፣ በተጨማሪም የተመጣጠነ whole የሆነ ምግብ፣ ሙሉ ምግብ በመመገብ ጤንነትን መጠበቅ ይመከራል።